አሁን የዛሬው ስራችን ፍርፍር ነው። ፍርፍሩ ለፍርፍር የምንጠቀምባቸው ግብአቶች ቀይ ሽንኩርት፣ የተከተፈ ቀይ ሽንኩርት፣ የተከተፈ ቲማቲም፣ ነጭ ሽንኩርት፣ በርበሬ እና ቅቤ፣ እንቁላል፣ ጨውና ቅመማ ቅመም የፈለጋችሁትን ማድረግ ትችላላችሁ። እና ቃሪያ መጨረሻ ላይ ቃሪያ ፍርፍሩ ካለቀ በኋላ ቃሪያ በላዩ ላይ። አሁን ወደ አዘገጃጀቱ እንሄዳለን። አሁን ብረት ድስታችንን አዘጋጅተናል። እዛ ላይ የተከተፈውን ቀይ ሽንኩርት እንጨምራለን ማለት ነው። ከዛ እንጥደዋለን ማለት ነው። አሁን ሽንኩርታችን በስሎልናል። ዘይታችን እንጨምራለን ማለት ነው። አሁን ዘይታችን ጨምረናል። ነጭ ሽንኩርት፣ ሽንኩርታችን በስሎልናል። አሁን በርበሬያችንን እንጨምራለን ማለት ነው። በርበሬያችን አብሮ እሽት እናደርገዋለን ማለት ነው። እናሸዋለን። ከዛ ዘይት፣ ሽንኩርት፣ ዘይት፣ በርበሬ ነው አንድ ላይ እሽት ማድረግ፣ በርበሬው እንዳያቃጥል ማለት ነው። ትንሽ ከተቁላላ በኋላ አንድ 5 ደቂቃ 3 ደቂቃ ቲማቲም እንጨምራለን ማለት ነው። ትንሽ ውሃ ጠብ አድርገንበታል፣ ድርቅ ስላለ ለስለስ ብሎ በደንብ እንዲቁላላ ማለት ነው። ቲማቲማችንን እንጨምራለን ማለት ነው። አብረን እናሸዋለን ማለት ነው። ቲማቲሙ በደንብ ከታሸ ጣዕሙም ለሁሉም ነገር ቆንጆ ነው ማለት ነው። ቲማቲም በርበሬ የሚያቃጥል እንኳን ቢሆን ቲማቲሙ ይገለዋል። አሁን ቅመማችንን እንጨምራለን ማለት ነው። ቲማቲሙ ጣዕሙ ብዙም በጣም ሲጠበስም ጣዕሙ አይጣፍጥም። በቃ ትንሽ ቆላልተት ሲል ቅመማችሁን መጨማመር ማለት ነው። ትንሽዬ ኮረሪማ፣ ደግሞ ትንሽዬ መከለሻ፣ ትንሽዬ ጥቁር ቅመም፣ ቁንዶ በርበሬ ማለት ነው። ከዛ አብረ ላይ እናዋህደዋለን ማለት ነው። አሁን ትንሽዬ ቅቤ ለጣዕም ማለት ነው። ማድረግ እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ቅቤ የምትወዱ የማይወድም አለ፣ የሚወድም አለ። እዚህ ትንሽ በሾርባ ማንኪያ አንድ ማለት ነው። ጨው ያው የሚወደም እንደ እንትናችሁ ነው። ጨው ለነገሩ ጨው አስፈላጊ አይደለም፣ ግን ያው ለጣዕም ትንሽዬ ሳይበዛ ማለት ነው። አሁን ግብአታችንን ጨርሰናል ማለት ነው። ውሃ ጠብ እያደረጋችሁ ያው ማቁላላት ነው። የምትፈልጉትን መጠን የውሃ የእንጀራችሁን ወይ ደግሞ የመጠናችሁን የእናንተን አይታችሁ በዚህ መጨመር ትችላላችሁ፣ በመጠኑ ማለት ነው፣ እንደ ፍላጎታችሁ። አሁን ውሃ የገባው የተከለሰው ውሃ ለተወሰነ ደቂቃ መንተክተክ አለበት ማለት ነው። አሁን ይኸው ቁሌቱ ስልሱ በጣም አሁን እንቁላሉን እንጨምራለን ማለት ነው። የተሰነጠቀ እንቁላል ነው። እንደ ልክ ዶሮ ውስጥ እንደሚገባው ሰንጠቅ ሰንጠቅ አድርጋችሁ መጨመር ማለት ነው። ትንሽ ገልበጥ ገልበጥ ቅባቱ እንዲጠጣ ለማለት ነው። ከዛ እናወጣዋለን። ትንሽ አንድ 5 ደቂቃ ይንተክተክና እናወጣዋለን ማለት ነው። 5 ደቂቃ ያህል እንጠብቀዋለን። አሁን ይኸው የፍርፍሩ ስልስ አልቋል። ዶሮ የመሰለ ስልስ ተሰርቷል ማለት ነው። አሁን እንቁላላችንን እናወጣዋለን ማለት ነው። እንቁላላችንን ይኸው መረቁን ጠጥቷል፣ ቅቤውን ማለት ነው። አውጥተን ለብቻው እናደርገዋለን ማለት ነው። አሁን ከዛ እንጀራችንን መረቅ ውስጥ እንጨምራለን ማለት ነው። ስልስ ውስጥ እንደዚህ በአማረ በተቆረጠው እንጀራ ማለት ነው። እንደዚህ መጎዝጎዝ ማለት ነው። እንጀራ መቁረጡ እንትን ካላችሁ ዝም ብላችሁ መፈርፈርም እንደ ፍላጎታችሁ፣ ግን እንዲህ ቢሆን ደግሞ አይቦካም። ሲሆን በጣም በሚያምር ሁኔታ ይበላል ማለት ነው። ለበዩም ላዘጋጁም ያምራል። እንደዚህ ሁኔታ ጨርሰናል። አሁን እናዋህደዋለን ማለት ነው። አዘጋጅተን እንጀራ አጥፈን እንደዚህ በትሪ ላይ አድርገናል ማለት ነው። አንድ እንጀራ ማለት ነው። ከዛ ፍርፍሩን እያወጣን እዚህ ላይ ማለት እናደርጋለን። አሁን ፍርፍራችን በዚህ አይነት ሁኔታ አድርገነዋል ማለት ነው። ከዛ የተከተፈውን ቃሪያ በተን በተን እናደርግበታለን ማለት ነው። ከዛ እንቁላላችንን እዚህ ከዛ ፍርፍር ሲደረግ እንደዚህ ነው እንጀራ ሁሌ የሚደረገው ማለት ነው። እንጀራ ስታቀርቡ ሆቴልም ሆነ ምንም ለቤትም ስታቀርቡ ሸፈንፈን ማድረግ እንደዚህ። ዝግጅታችንን ይኸው አቅርበን ጨርሰናል። እንቁላሉም ቃሪያውም ሁሉም ነገር አምሮበት ቀርቧል። አሁን ለመብላት ዝግጁ ነው ማለት ነው። እስኪ እንቅመሰው እንግዲህ። Wow፣ በስመ አብ፣ በጣም ቆንጆ ነው። በጣም አሪፍ ነው። ሰርታችሁ ቅመሱት።
እስካሁን አብረን ስለቆየን አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ቆዩን።